አዴሞላ ሉክማን የክረምት የዝውውር መስኮቱ ከመዘጋቱ በፊት ክለቡን ለቆ ሊሄድ እንደሚችል የሚጠቁሙ መረጃዎች ወጥቷል። አታላንታን ልቀቁኝ ሲልም እንዲሁ በወኪሉ አማካኝነት ጥያቄ አቅርቧል የሚሉ መረጃዎች እየወጡ ይገኛሉ። ናይጄሪያ አጥቂ አማካኝ መስመር ተጫዋች እንዲሁም ደግሞ በክንፍ አጥቂነት በተደጋጋሚ እንመለከተዋለን። አዴሞላ ሉክማን ስሙ ከአርሰናል ጋር በተያያዘ እንዲሁም ደግሞ ከፓሪስ ሴን ዠርሜ ጋር በስፋት የተያዘ ይገኛል። በዋናነት ያው ሲቲን ጨምሮ አርሰናልና ፒኤስጂ ተጫዋቹን ለማስፈረም ዝግጁ ሆነው እየተጠባበቁ ይገኛሉ ተብሏል። ባሳለፍነው ሰኔ ወር የተከፈተው የክረምት የተጫዋቾች የዝውውር መስኮት እንግዲህ ቀጣይ ሳምንት ፍጻሜውን ያገኛል። 8 የሚሆኑ ቀናቶች ብቻ ናቸው የሚቀሩት። በዚህ ጊዜ ውስጥ ክለቦች ስብስባቸውን ለማጠናከር ከፍተኛ ርብርብ እንግዲህ እያደረጉም ይገኛሉ፣ ያደረጉም አሉ። ግን ደግሞ በድርድርና በንግግር የቆዩ ክለቦች ደግሞ ንግግሮቻቸውን የሚቋጩበትና ያስቡትን የተጫዋቾች ዝውውር የሚያከናውኑበት ሰዓት ላይ ነው የሚገኙት። እንግዲህ ናይጄሪያዊው አዴሞላ ሉክማን ከሰሞኑ በስፋት ስሙ በዝውውር ገበያው ላይ እየተሰማ ይገኛል። የአታላንታው ኮከብ የክንፍ አጥቂ መስመር ተጫዋችን ለማስፈረም አርሰናሎች ከፍተኛ ጥረት እያደረጉ እንደሚገኙና የተጫዋቹ ሁኔታ በጥብቅ እየተከታተሉ እንደሚገኙ ቲቢአር ፉትቦል ዘግቧል። በዝውውር መስኮቱ ላይ አርሰናል እስካሁን ድረስ በተለይ ደግሞ በዝውውር መስኮቱ ላይ ማለት ነው ወደ አራት ተጫዋቾችን ዝውውር እንደቋጨ ይታወቃል። ግብ ጠባቂው ዴቪድ ራያ በብሬንትፈርድ በተለይ በውሰት በአርሰናል ቤት ቆይታ አድርጎ በተጠናቀቀው የውድድር ዘመን የወርቅ ጓንት ማሳካት የቻለ ግብ ጠባቂ እንደሆነ ይታወቃል። ምስጋና ለጋብሪኤል ማጋሌሽ እና ለዊሊያም ሳሊባ ጠንካራ የተከላካይ መስመር ይግባና ማለት ነው። ታዲያ ውሉን ቋሚ ማድረጉ ይታወቃል በዚህ ክረምት የዝውውር መስኮት ላይ ማለት ነው። ከዛ ውጪ ሪካርዶ ካላፊዮሪ ትልቁ ፈራሚ ነው ለአርሰናል በዚህ ክረምት የዝውውር መስኮት ላይ። ይህንን ጣሊያናዊ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ከቦሎኛ በቋሚነት የግላቸው ማድረጋቸው አይዘነጋም። ከዛ ውጪ ቶሚ ሴትፈርድ ሌላው ተጫዋች ነው። ይሄ ግብ ጠባቂ ከአያክስ በ1 ሚሊየን ፓውንድ በተለይ ደግሞ ፊርማውን ለአርሰናል ማስቀመጡ አይዘነጋም። በክለቡ የሶስተኛ ግብ ጠባቂ የመሆን እድል ይኖረዋል። ከዛ ውጪ ሉካስ ናይጋርድ የተባለም ተጫዋች እንዳስፈረሙ ይታወቃል። ግን በቂ ነው ተብሎ አይገመትም። በተለይ ደግሞ የክለቡን እንዲሁም የደጋፊዎቹን የ2 አስርት ዓመታት ጥያቄ ለመመለስ ይሄ ዝውውር በተለይ ደግሞ በቂ ነው ተብሎ አይገመትም። አሁን ባለው ወቅት ሁኔታ አምና ጥሩ ተፎካካሪ ሆነው ሁለተኛ ደረጃን ይዘው እንዳጠናቀቁ ይታወቃሉ። በዋናነት ግን ዋንጫውን እንዳያሳኩ ያደረጋቸው ጉዳይ አምናም ካቻምናም የአጥቂ መስመራቸው መሳሳቱ እንደነበር አይዘነጋም። ለዛ ምላሽ የሰጡበት የዝውውር መስኮት ነው ተብሎ አፍ ሞልቶ መናገር ባይቻልም ቢያንስ አንድ የክንፍ አጥቂ መስመር ተጫዋች በማስፈረም መጠነኛ ማሻሻያዎችን ለማድረግ የወሰኑ ይመስላል። እንግዲህ አዴሞላ ሉክማን ለፕሪሚየር ሊጉ አዲስ ተጫዋች አይደለም። ከዚህ በፊት በፉላምም እንዲሁም ደግሞ በኤቨርተንም ቆይታ አድርጓል። ስኬታማ የሚባል ጊዜ ነው የሚለው ነገር ራሱን የቻለ ትልቅ ጥያቄ ቢሆንም ማለት ነው። ግን ፕሪሚየር ሊጉን ለመጫወት ወይም ደግሞ ፕሪሚየር ሊጉን ለመልመድና በፕሪሚየር ሊጉ ለመታየት አዲስ የሚባል አይነት ተጫዋች አይደለም አዴሞላ ሉክማን። ታዲያ በዚህ ሊግ ውስጥ ለትልቅ ክለብ እየተጫወተ ስሙን ማደስ እንደሚፈልግ ተሰምቷል። ስለዚህ አታላንታን ዘንድሮ ቢለቅ እንደማይጠላ የቲቢአር መረጃዎች በግልጽ ይዘውት የወጡት መረጃ ያመላክታል። ሉክማን አምና ከቡድኑ አታላንታ ጋር ለኮፓ ኢታሊያው የፍጻሜ ጨዋታ በቅቷል። እንዲሁም ደግሞ በዩሮፓ ሊግ የፍጻሜ ጨዋታ ላይ የበቃ ተጫዋች እንደሆነ ይታወቃል። በራሱ የግል ጥረት እንደምናስታውሰው ማለት ነው። በዩሮፓ ሊግ በፍጻሜ መርሃ ግብር ላይ እንግዲህ ባየር ሌቨርኩሰን ላይ በጣም ጠንካራ የተከላካይ መስመር እንዳላቸው ሲገለጽ የቆየው በውድድር ዘመኑ ላይ በቡንደስሊጋ በ100 ዓመት ታሪክ ውስጥ ምንም ሽንፈት ሳያስተናግዱ ዋንጫውን ማሳካት የቻለም ክለብ መሆናቸው አይዘነጋም። በጀርመን ታሪክ ሲሆን ለመጀመሪያ ጊዜ እንደነበር አይዘነጋም እና በጣም ጠንካራ ቡድን ነው። በተለይ ደግሞ የሶስትዮሽ ክብርን የማሳካት የሚችሉበት ወርቃማ እድል ላይ ነበር የሚገኙት ሌቨርኩሰኖች እና የአታላንታ የፍጻሜ መርሃ ግብርን በቀላሉ ያሸንፋሉ ተብሎ ነበር ግምት የተሰጣቸው። ግን የጃምፔሮ ጋስፔሪኒ ቡድን ምስጋና ለአዴሞላ ሉክማን ይግባና በፍጻሜው ጨዋታ ላይ ሃትሪክ ሰርቶ ወይም ሶስት ግቦችን አስቆጥሮ ዩሮፓ ሊግን ከአታላንታ ጋር ማሳካቱ አይዘነጋም። በነገራችን ላይ በፍጻሜ መርሃ ግብር ላይ ሶስት ጎሎችን ማስቆጠር የቻለም የመጀመሪያው አፍሪካዊ ተጫዋችም መሆኑ አይዘነጋም አዴሞላ ሉክማን በዩሮፓ ሊጉ ላይ ማለት ነው። አሁን ታዲያ መዳረሻው የት ይሆናል የሚለው ጉዳይ እንዲጠበቅ ያደርገዋል። ከአታላንታ ጋር መለየት እንደሚፈልግ በወኪሉ አማካኝነት እየገለጸ ይገኛል ተብሏል። ተጫዋቹ አታላንታዎች ወደ 51 ሚሊዮን ፓውንድ ከቀረበ ተጫዋቹን መንገዱን ጨርቅ ያርግልህ ብለው ይሸኙታል። ካልሆነ ግን ተጫዋቹን የመሸኘት ምንም ፍላጎት የላቸውም። የአርሰናል technical director የሆነው ኤዱ ጋስፐር የቀድሞ ተጫዋቻቸው እንደሆነ ይታወቃል። ይሄ ብራዚላዊ በክለቡ የጀርባ አጥንት ተብሎ የሚሰየመው ቦታ technical director ነት ቦታ ላይ ተሰይሞ ክለቡን እያገለገለ ይገኛልና ለደጋፊዎቹ የምትቆጩበት የዝውውር መስኮት አይሆንም የሚለውን መልእክት አስተላልፏል። እውነትም መሬት ላይ ተግባራዊ የሆነ እንደሚገኝ ማሳያ ነው ተብሎ እየተወሰደ ይገኛል። በተለይ ማነው አዴሞላ ሉክማንን ለማስፈረም ከፍተኛ ጥረት እያደረጉ ስለሚገኙ ማለት ነው እና አርሰናሎች በዝውውር መስኮቱ በሚቀረው በዚህ 8 ቀናቶች ላይ ተደራድረው ተጫዋቹን የግላቸው ለማድረግ በቂ ጊዜ ያላቸው የሚለው እንግዲህ እሱ የሚጠበቅ ነው የሚሆነው። ግን አንድ የክንፍ አጥቂ መስመር ተጫዋች በተለይ ደግሞ በቡካዮ ሳካ ቦታ ላይ ይህንን ቦታ ማደስ የግድ ይላቸዋል። አለበለዚያ በስብስባቸው ውስጥ የሚገኘው ሪስ ኔልሰን ብቻ ነው የሚሆነው። ለዚህ ተጫዋች ደግሞ ሰፊ ጊዜ የሚሰጥበት እድል ጠባብ ነው የሚሆነው። ከዛ አንጻር ሉክማንን ለማስፈረም አርሰናል ምን ያክል ጥረት ያደርጋል? ከፓሪስ ሴን ጀርሜንና ከማንቸስተር ሲቲ ጋር ያለውን ፉክክር በምን መልኩ በመብለጥ በፍጥነት በመንቀሳቀስ ይህን ናይጄሪያዊ ግሉ ለማድረግ ምን ያክል ጥረት ያደርጋል የሚለው ጉዳይ በዝውውር መስኮቱ በቀጣይ ጊዜያቶች ላይ እንዲጠበቅ ያደርገዋል። ከዛ ውጪ ሜሰን ማውንትና ብሩኖ ፈርናንዴዝን እኩል እያጫወቱና የመሰለፍ እድልን በመስጠት ከሁለቱም ተጫዋቾች ክለቡ የሚፈልገው ምርጥ ግልጋሎት ማግኘት እንደማይችል እንግዲህ ተናግሯል። የቀድሞ የማንቸስተር ሲቲ የተከላካይ መስመር ተጫዋች የሆነው ዩሊያን ሌስኮት ነው ይህን ሀሳብ የተናገረው። እንደሱ ንግግር ከሆነ በመጪዎቹ ቀናቶች ላይ ሜሰን ማውንት በዩናይትድ በማይፈልገው መልኩ የሚስተናገድበት እድል ከፍተኛ ስለመሆኑም ተናግሯል። እንግዲህ ማውንት ከቼልሲ ወደ ዩናይትድ ካመራበት ጊዜ አንስቶ እስካሁን ድረስ ያለውን አቅም በሚገባ አላሳየም ተብሎ የሚተች ተጫዋች እንደሆነ ይታወቃል። እንግዲህ ዩናይትዶች ባሳለፍነው አርብ በውድድር ዘመኑ የመክፈቻ ጨዋታ ፉላምን አስተናግደው 1-0 በሆነ ጠባብ ውጤት ባሸነፉበት ጨዋታ ላይ የአጥቂ መስመር ተጫዋቹ የራስመስ ሆይላንድ አለመኖርን ተከትሎ በቡድን ውስጥ ቋሚ አሰላለፍ ተካቶ ጨዋታው እንደጀመረ ይታወቃል። 61ኛው ደቂቃ ላይ በአዲስ ፈራሚ ዮሹዋ ዚርክዚ ተተክቶ ከሜዳ ከወጣ በኋላ ክለቡ በዚርክዚ ጎል ታግዞ ጨዋታውን ማሸነፍ መቻላቸው አይዘነጋም። ታዲያ የቀድሞ የማንቸስተር ሲቲ የተከላካይ ስፍራ ተጫዋች ዩሊያን ሌስኮት Rio Presents በተሰኘውና በቀድሞ የማንቸስተር ዩናይትድ አንጋፋ የተከላካይ መስመር ተጫዋች በሆነው ሪዮ ፈርዲናንድ የሚዘጋጀው ፖድካስት ላይ በመገኘት እንግዲህ አሰልጣኝ ቴን ሃግ ብሩኖንም እንዲሁም ደግሞ ሜሰን ማውንትንም በተመሳሳይ አሰላለፍ ውስጥ አካቶ ከሁለቱም ተጫዋቾች ምርጥ ሊባል የሚችለውን አመርቂ ክህሎት ሜዳ ላይ የማግኘት እድሉ ጠባብ ነው ሲል ሀሳቡን ሰጥቷል። ያው ሜሰን ማውንት በጣም ከተሰጠው ሚና አንጻር እንዲሁም ደግሞ የለበሰው ቁጥርም የከበደው ይመስለኛል። እኔ በግሌ 7 ቁጥር በክለቡ iconic ነው። እንደነ ዴቪድ ቤካም፣ እነ ኤሪክ ካንቶና፣ ክርስቲያኖ ሮናልዶ፣ ዶስ ሳንቶስ አቬሮ፣ CR7 የለበሱት ማሊያ ነው እና ዝም ብሎ በዘፈቀደ ለማንም ተጫዋች መሰጠት አለበት ብዬ እኔ በግሌ አላምንም። እንደነ አሌክሲስ ሳንቼዝ፣ እንደነ ሜምፊስ ዴፓይ ተፈትነው የወደቁ፣ አቅማቸው ማሳየት ያልቻሉ፣ ቁጥሩ የከበዳቸው ተጫዋቾች ናቸውና ማውንትም በዚሁ መስመር እየሄደ ያለ ተጫዋች ይመስለኛል። እኔ በግሌ በአጠቃላይ ከተጫዋቹ ያሰለጣጠን መንገድ ፍልስፍና ጋር በተያያዘ ማለት ነው፣ ተጫዋቹ ተግባብቶ ያለውን አቅም መሬት ላይ ለማሳየት ቀላል የሆነበት መንገድ አለ ብዬ አላምንም። ነገሮች በጣም ከብደውታል። ከዛ አንጻር ምናልባት ደግሞ ይሄ የውድድር ዘመን የመጨረሻ እድሉ ይመስለኛል። በአጠቃላይ ተጫዋቹ የሚያሳየውን እንቅስቃሴ ከግምት ውስጥ ከቶ የማንቸስተር ዩናይትድ ደጋፊዎች ጣት መቀሰራቸው አይቀርም። ትንሽ ጊዜ ነው የሚጠብቁት። ማውንት በዚህ ዓመት አመርቂ እንቅስቃሴ ማድረግ ካልቻለ ምናልባትም ከክለቡ በጣም ከፍተኛ በሆነ መልኩ ትችቶችን ከሚያስተናግዱ ተጫዋቾች መካከል አንዱ እሱ ሊሆን ይችላል ተብሎ ነው የሚገመተውና እንደ ሌስኮት ንግግር ከሆነ ራስመስ ሆይላንድ ከአጋጠመው ጉዳት ሲመለስ ወደ ስብስቡ ሲቀላቀል ከስብስቡ የሚቀነሰውና መስዋዕት የሚሆነው ተጫዋች ማውንት ነው የሚሆነው ሲል ተናግሯል። ይሄ ደግሞ ለተጫዋቹ ከባድ ሊሆን እንደሚችል ይገመታል ተብሎም እየተገለጸ ይገኛል። ከዛ ውጪ ፉላሞች ዮዋኪም አንደርሰንን ከክሪስታል ፓላስ ማስፈረማቸውን ይፋ አድርገዋል። የምዕራብ ለንደኑ ክለብ ፉላም በስብስባቸውን ከፍ ባለመልኩ ለማጠናከር ጥረት እያደረጉ ይገኛሉ። የማርኮ ሲልቫ ቡድን ቶሲን አዴርባዮን ይሄንን በተለይ ደግሞ ከማንቸስተር ሲቲ ከመጣ በኋላ በፉላም በሚገባ የጎመራ የተከላካይ መስመር ተጫዋችን በነጻ ዝውውር ወደ ቼልሲ እንዳቀና ይታወቃል። ወደ ሌላው የምዕራብ ለንደን ከተማ ክለብ ማለት ነውና ስብስባቸው በተከላካይ መስመር ላይ መጠነኛ በሆነ መልኩ ሳስቶ ተመልክተነዋል። ኢሳ ዲዮፕን ከካልቪን ባሲ ጋር ለማጣመርም ተገዶ እንደነበር አይዘነጋም፣ ማርኮ ሲልቫ ማለት ነው እና ከዛ አንጻር ያንን ስብስብ ለማጠናከር ከፍተኛ ጥረት ለማድረግ እንግዲህ በዝውውር ገበያው ላይ ጥሩ የተከላካይ መስመር ተጫዋች ሲያፈላልጉ ቆይተዋል። በዝውውር መስኮት ላይ ፉላሞች እስካሁን ቦቢ ዲኮርዶቫ ሪድን እንዲሁም ደግሞ ኤሚል ስሚዝሮን ማስፈረም መቻላቸው አይዘነጋም። የተከላካይ መስመራቸውን ደግሞ ለማጠናከር ስማቸው ከዚህ ዴንማርካዊ የተከላካይ ስፍራ ተጫዋች ዮአኪም አንደርሰን ጋር ሲያዝ መቆየቱ አይዘነጋም። ታዲያ አሁን በ30 ሚሊዮን ፓውንድ የተጫዋቹን ግልጋሎት እንደሚያገኙ ተረጋግጧል። ዮአኪም አንደርሰን ከዚህ በፊት በ2020 በ2021 የውድድር ዘመን ላይ በውሰት በክራቨን ኮቴጅ አሳልፎ እንደነበር አይዘነጋም። ዳግም ወደዚህ ክለብ የሚመለስ ይሆናል። አሁን ግን በቋሚነት ነው የሚሆነው፣ በውሰት ሳይሆን ማለት ነው። የ28 ዓመቱ ዴንማርካዊ የተከላካይ ስፍራ ተጫዋች በ2021 ክረምት ወር ላይ ኦሎምፒክ ሊዮንን በመልቀቅ ክሪስታል ፓላስን ከተቀላቀለ በኋላ 112 ጊዜ ተሰልፎ የተጫወተ ሲሆን በአጠቃላይ በተጠናቀቀው የውድድር ዘመን ላይ ክሪስታል ፓላስ ሲያሳዩ ለነበሩት አመርቂ የማጥቃት እንቅስቃሴ ብቻ የተዋጠ ተጫዋች ይመስለኛል። በአጠቃላይ ከማርክ ጌሂ ጋር የነበረው እንቅስቃሴ ብዙም የተነሳ ብዙም የታየ ጉዳይ አይደለም እና ዮዋኪም አንደርሰን ለቡድኑ የተከላካይ መስመር መረጋጋት እንዲሁም ከማርክ ጌሂ ጋር የፈጠሩት የተከላካይ ጥምረት ክሪስታል ፓላስ ውስን ግቦችን በተለይ ደግሞ ኦሊቨር ግላስነር ከተሾመ በኋላ ውስን ጎሎች ካስተናገዱ ተጫዋቾች ወይም ደግሞ ቡድኖች ይቅርታ ተርታ እንዲሰለፉ ምክንያት የሆነ አቅም የነበረው ተጫዋች እንደሆነ ተመልክተናል። አሁን መዳረሻው ፉላም ሆኗል ማለት ነው። ከዛ ውጪ የማንቸስተር ዩናይትድ አመራሮች አሁንም የምዕራብ ለንደኑ ክለብ ቼልሲ ለጄደን ሳንቾ transfer deadline day ወይም ደግሞ የዝውውር መስኮት የሚዘጋበት ዕለት ላይ ተጫዋቹን ለማስፈረም ይፋዊ ጥያቄ ያቀርባሉ ብለው እየጠበቁ እንደሚገኙ ተገልጿል። ከዚህ ተጫዋች ጋር በተያያዘ ምንም የተረጋገጠ ነገር የለም። ምንም ነገር ሊፈጠርም ይችላል በቀጣይ ሳምንት ውስጥ ከጄደን ሳንቾ ጋር በተያያዘ ማለት ነው። ይህንን ደግሞ ዘ ሚረር ይዞት የወጣው መረጃ ነው የሚያመላክተው። እንግዲህ ጄደን ሳንቾ እና አሰልጣኝ ኤሪክ ቴን ሃግ እርቅ አውርደዋል ቢባልም ነገሩ ከአንገት በላይ ስለመሆኑ እየተገለጸ ይገኛል። በኮሚኒቲ ሺልድ ጨዋታ ላይ ተጫዋቹ ተቀይሮ የገባበት መንገድ እንዳላስደሰተው፣ ይባስ ብሎም ደግሞ በዛ ጨዋታ ላይ የመለያ ምት አምክኖ እንደነበር አይዘነጋም። እንደምናስታውሰው የ2020 የአውሮፓ ዋንጫ ላይ የፍጹም ቅጣት ምት ካመከኑና የዘረኝነት ጥቃት ሰለባ ከነበሩ ተጫዋቾች መካከል ጄደን ሳንቾ አንዱ ነው። ቡካዮ ሳካ ቢያንስ እንዲሁም ደግሞ ማርከስ ራሽፈርድም በዛ የፍጻሜ ጨዋታ ላይ ዋጋ የከፈሉ ግለሰቦች እንደነበሩ ይታወቃል። ይህ በእንዲህ እንዳለ በ2024ቱ የአውሮፓ ዋንጫ ላይ ማለት ነው ማርከስ ራሽፈርድ እና ጄደን ሳንቾ በስብስብ ውስጥ ባይቀላቀሉም ግን ደግሞ ቡካዮ ሳካ በተለይ ደግሞ የመለያ ምት አስቆጥሮ የነበረውን መጥፎ አጋጣሚ ማለት ነው በጥሩ ለመካስ ከፍተኛ ጥረት አድርጎ እንደነበር ይታወቃል። ግን ጄደን ሳንቾም ሆነ ማርከስ ራሽፈርድ ከዛ መልስ በተለይ ሳንቾ በግሉ በፍጹም ቅጣት ምቶች ምንም እየተሳካለት የሚገኝ አይነት ተጫዋች አይደለም። ማርከስ ራሽፈርድ በዛም በኮሚኒቲ ሺልድ ጨዋታ ላይ ፍጹም ቅጣት ምት አስቆጥሮ እንደነበር አይዘነጋም። ጄደን ሳንቾ ግን በቡድኑ በሚፈልገው ወሳኝ ሰዓት ላይ እንኳን በተለይ በመለያ ምት ያመከነበት ሂደት እንዳለ መመልከት ይቻላልና ከዛ በኋላም በፕሪሚየር ሊጉ ማንቸስተር ዩናይትድ ከምዕራብ ለንደኑ ክለብ ፉላም ጋር ባደረጉት የመክፈቻ ጨዋታ ላይ በስብስብ ውስጥ አለመካተቱ ጉዳዩን ይበልጥ በተለይ ተጫዋቹ በኦልትራፎርድ የሚኖረውን ቆይታ አጠራጣሪ ውስጥ ነገር ውስጥ እንዲገባ ያደረገው ጉዳይ እንደሆነ መመልከት ይቻላል። ተጫዋቹን ለማስፈረም ተጫዋች የመሸጥ ዕጣ ፈንታ ውስጥ የወደቀው ማንቸስተር ዩናይትድ ከወጪ ቀሪ የሆነ ጥንቃቄ ላይ መሰረት ያደረገ ጉዞ እየተጓዙ ይገኛሉ። በዝውውር መስኮቱ እስካሁን ድረስ አራት ተጫዋቾችን አስፈርሟል። ቀዮች ሰይጣናት አሁንም ስብስባቸውን ይበልጥ ለማጠናከር ሀሳቡ አላቸው። ኡጋርቴ ደግሞ ቀጣዩ ኦልትራፎርድ እንዲደርስ የሚፈለገው ተጫዋች ነው። ሳንቾ የቀድሞ ክለቡ የዶርትመንድ ማሊያን ሲለብስና ቀዩን ማሊያ ሲለብስ ፍጹም ለየቅል የሆነ እንቅስቃሴ የሚያሳይ አይነት ተጫዋች ነው። የምዕራብ ለንደኑ ክለብ ቼልሲ ሁሌም አስገራሚ ዝውውሮችን በማድረግ የተካነ ክለብ ይመስላል። ፔድሮ ኔቶን ያስፈረሙበት መንገድ ደግሞ ለዚህ ምሳሌ ሊሆን የሚችል ጉዳይ ነው። ያለፉትን ጥቂት ጊዜያት ደግሞ አሁንም ድምጻቸውን አጥፍተው ውስጥ ውስጡን ሳንቾን በውሰት ምናልባትም ደግሞ ከዛም በቋሚነት loan with obligation to buy የሚለውን አንቀጽ በማካተት ጥያቄ ስለማቅረባቸው የሚጠቁሙ መረጃዎች ወጥተዋል። ዩናይትዶች አሁንም ቢሆን ከሳንቾ ጋር በቋሚነት መለየት የሚችሉበትን አማራጮች እያፈላለጉም ይገኛሉ ተብሏል። ሳንቾ ስሙ ከፓሪስ ሳን ዠርሜን ጋርም ሲያያዝ መቆየቱ አይዘነጋም። ዴሳየር ዱዌ ይህን ተጫዋች ደግሞ የግላቸው ማድረጋቸው ፒኤስጂዎች ፍላጎታቸው እንዲቀዘቅዝ አድርጓል። አሁን ደግሞ ቼልሲና ጁቬንቱስን ጨምሮ ሌሎች ክለቦችም ሳንቾ ላይ ፍላጎት እንዳላቸው የተገለጸ ይገኛል። በቀረው የዝውውር መስኮት 8 ቀናቶች ብቻ ናቸው የሚቀሩት። ከሳንቾ ጋር በተያያዘ ምንም ነገር ሊፈጠር እንደሚችል ወይም ደግሞ ምንም ነገር ሊከሰት እንደሚችልና የሚጠበቅ ጉዳይ እንዲሆን ያደረገ ሀሳብ ሆኗል የሳንቾ ጉዳይ። የዩናይትድ አመራሮች ደግሞ የምዕራብ ለንደኑ ክለብ ሳንቾን ለማስፈረም በዚህ 8 ቀን ውስጥ ጥያቄ ያቀርባሉ ብለው እንደሚያምኑም እየተገለጸ ይገኛል። ሳንቾ በእንግሊዝ ቆይታው መልካም ቆይታ ነበረው ተብሎ መናገር በጣም አስቸጋሪ ነው የሚሆነው። ቁጥራዊ መረጃዎቹም ያንን ነው የሚያመላክቱት። በ83 ጨዋታዎች 12 ጎሎችን ነው በቀዩ ማሊያ ማስቆጠር የቻለው። ስለዚህ ተጫዋቹ ክለብ ቀይሮ እድሉን ለመሞከር የወሰነም ይመስላል። ቼልሲ ፔድሮ ኔቶ፣ ኮል ፓልመር፣ ኖኒ ማዱዌኬ፣ ክሪስቶፈር ንኩንኩ ባሉበት ጆዋ ፌሊክስንም እንዳስፈረሙት ይታወቃል። አሁን ደግሞ ሳንቾን ለማስፈረም የሚያቀርቡት ጥያቄ እንግዲህ የሚጠበቅ ይሆናል ተብሏል። ከዛ ውጪ አንዴም አንስተነዋል። ጆዋ ፌሊክስ በይፋ ቼልሲን ተቀላቅሏል። ወደ ቤቴ ተመልሻለሁ ብሏል። ጆዋ ፌሊክስ በማህበራዊ ትስስር ገጹ ላይ የቼልሲ ተጫዋች መሆኑ ተረጋግጧል። የምዕራብ ለንደኑ ክለብ የቼልሲ የክረምት የዝውውር መስኮት 10ኛ ፈራሚ ሆኖ ተመዝግቧል። እንግዲህ የ24 ዓመቱ ፖርቹጋላዊ የጤና ምርመራውን በተሳካ ሁኔታ ካለፈ በኋላ የቼልሲ ተጫዋች ስለመሆኑ ተረጋግጧል። አሰልጣኝ ኤንዞ ማሬስካ ከ40 በላይ የሚሆኑ የቼልሲ ተጫዋቾች በመልበሻ ክፍል ውስጥ የሚገኙበት ክለብ ከመሆኑ ጋር በተያያዘ የመጨረሻ 26ቱን ወይም ደግሞ በፕሪሚየር ሊጉ ይዘውት የሚገቡትና በፕሪሚየር ሊጉ አስመዝግበው በዝውውር መስኮቱ ከተጠናቀቀ በኋላ ማለት ነው የትኞቹን ተጫዋቾች ያስመዘግባሉ፣ የትኞቹን ተጫዋቾች ደቂቃ ሳይነፍጉ ሁሉንም ማጫወት ይችላሉ የሚለው ጉዳይ ትልቁ ፈተናቸውና ጥያቄያቸው ይሆናል ተብሎ ይገመታል። በዝውውር መስኮቱ በማጥቃት እንቅስቃሴ ላይ ብቻ ትኩረት ያደረጉ ዝውውሮቻቸውን ለመመልከት ያክል ወይም ደግሞ በስብስባቸው ውስጥ ማን አሉ የሚለውን ለማየት ያክል ኪራን ዲውስብሪ ሆል አለ። በነገራችን ላይ በፒኤፍኤ የአመቱ በተለይ በሻምፒዮንሺፑ ምርጡ ተጫዋች ተብሎ የተሰየመ ተጫዋች እንደሆነ መዘንጋት መቻል የለበትም። ሌስተር ሲቲ ቤት በኤንዞ ማሬስካ ስር ማለት ነው። ከዛ ውጪ ፔድሮ ኔቶ አለ፣ ክሪስቶፈር ንኩንኩ፣ ኮል ፓልመር፣ ኖኒ ማዱዌኬ እንዳለ ይታወቃል። የሁሉ ተጫዋች በአጥቂ መስመር ላይ ያለ ነው እና ኒኮላስ ጃክሰንና ማርክ ጊዩ ሳይረሱ ማለት ነው። እና አሁን ደግሞ ጆዋ ፌሊክስ ስብስባቸውን ተቀላቅሏል። እንግዲህ ከዚህ በፊት በውሰት በ2023 ስታምፎርድ ብሪጅ ቆይታ አድርጎ እንደነበር አይዘነጋም። እንደምናስታውሰው የመጀመሪያ ጨዋታውን ከፉልሃም ጋር ነበር ያደረገውና በምዕራብ ለንደን ደርቢ ማለት ነውና ያው ጎረቤት እንደሆኑ ይታወቃሉ። ፉላምና ቼልሲ ጎረቤት ሳይሆን የቅርብ ጎረቤት ተብሎ ሊወሰድ ይችላል። ሁለቱም ምዕራብ ለንደን ላይ ስለሚገኙ ማለት ነውና በመጀመሪያው ጨዋታ ቀይ ካርድ አይቶ ከሜዳ የወጣ ተጫዋች እንደነበር አይዘነጋም። ከዛ በኋላ ግን ቡድኑ ጋር እየተግባባ የሄደ ተጫዋች ነው ጆዋ ፌሊክስ ማለት ነውና በ20 ጨዋታዎች አራት ጎሎችን ማስቆጠር ችሎ እንደነበር አይዘነጋም። አሁን በቋሚነት ዳግም ወደ ቼልሲ ተመልሷል። ትላንትናም ከቡድኑ ጋር ልምምድ መስራቱ እየተገለጸ ይገኛል። አሰልጣኝ ኤንዞ ማሬስካ ግን ከዚህ ጎን ለጎን ያነሱት ሀሳብ አለ። እኔ ከ21 ተጫዋቾች ጋር ነው እየሰራው የምገኘው። ስለ ቀሪዎቹ ተጫዋቾች አይመለከተኝም። 20 ዓመት ቢፈርሙም ኮንትራት ጉዳይ አይደለም። እያስፈረሙ የሚገኘው ክለቡ ነው። Technical ዳይሬክተሮቹ ለቀሪዎቹ ተጫዋቾች በእርግጠኝነት ያስቀመጡላቸው ቦታዎች ይኖራሉ ብዬ ገምታለሁ። እንደሚታየው ውጥንቅጥ አይነት ጉዞ አይደለም እየተጓዘን ያለ ነው። እኔ 21 ተጫዋቾችን ብቻ ይዤ በልምምድ እያሰራው እገኛለሁ። ስለ ቀሪ ተጫዋቾች ምንም አውቀው ነገር የለም ሲል ሀሳብ የሰጠበት መንገድ ሌላው መነጋገሪያ ጉዳይ ሆኗል። ከምዕራብ ለንደን።
ክለብ ቼልሲ ጋር በተያያዘ ማለት ነው። ከዛ ውጪ ኢልካይ ጉንዶጋንም ወደ ቀድሞ ክለቡ ተመልሷል። Tight space ኦች ላይ፣ በጣም ጠባብ ቦታ ላይ ልዩነት ለመፍጠር የተካኑ ተጫዋቾች መካከል ኢልካይ ጉንዶጋን አንዱና ዋነኛው ነው። በተለይ ደግሞ ማንቸስተር ሲቲ በተጠናቀቀው የውድድር ዘመን የፕሪሚየር ሊጉን ማሳካት መቻላቸው ይታወቃል። አርሰናልን 2 ነጥብ በልጠው ማለት ነው። ቢሆንም ግን ጉንዶጋን ያልነበረበት የውድድር ዘመንና አምና ጉንዶጋን በነበረበት የውድድር ዘመን የማንቸስተር ሲቲ የማጥቃት እንቅስቃሴ ተመሳሳይ ነው ብለን ልንወስዱ አንችልም። በዚህኛው የውድድር ዘመን ላይ ፊል ፎደን ነበረ ይበልጥ ቡድኑን በዋናነት የማጥቃት እንቅስቃሴያቸውን እንዲሁም ደግሞ ኃላፊነቱን በሚገባ በመወጣት ሲንቀሳቀስ የነበረው። ከሳጥኑ ውጭ አክርሮ የሚመታቸው ኳሶች ወደ ግብ ይቀየራሉ። በእንደዛ በእንደዛ መልኩ ነው እንጂ tight space ኦች ላይ ወይም ደግሞ ጠባብ ቦታዎች ላይ ልክ ለአርሰናል ማርቲን ኦዴጋርድ እንዳለው ሁሉ ማለት ነው፣ በማንቸስተር ሲቲ ቤት የኢልካይ ጉንዶጋን ሚና በጣም አይተኪ የሚባል ነው። የቡድኑም አምበል እንደነበረ አይዘነጋም። እንግዲህ አሁን ወደ ሲቲ የሚመለስ ይሆናል። እጁን ዘርግቶ ነው የተቀበለው ፔፕ ጋርዲዮላ። በቡድን ውስጥ እንደዚህ አይነት አቅም ያለው ተጫዋች ስላልነበር መሆኑ በግልጽ መመልከት ይቻላል እንጂ በተለይ ከክለባቸው የወጣን ተጫዋች ዳግም የሚቀበልበት እድል ምንም አይነት ምክንያት ሊኖረው አይችልም። አሰልጣኙ ግን በሩን ከፍቶ ተቀብሎታል። በተለይ ከኢልካይ ጉንዶጋን በጣም ወሳኝ ሚና ጋር በተያያዘ ማለት ነውና ጀርመናዊ አማካይ መስመር ተጫዋች ከባርሴሎና ጋር መለየት እንደሚፈልግ ካሳወቀ በኋላ ባርሶች መንገዱን በቀላሉ በመክፈትና ከሱ ምንም ገንዘብ እንደማይፈልጉ በመናገር ተጫዋቹን ወደ መውጫው በር የገፈተሩበት መንገድ ግን የአመራር ክፍተታቸውን በግልጽ የሚያመላክት ጉዳይ ነው እየተባለ ይገኛል። ፕሬዚዳንቱ ሁዋን ላፖርታ እንዲሁም technical ዳይሬክተሩ ዴኮ በጣም የቀሸመ፣ በጣም ደካማና በዛ ላይ ደግሞ በጣም ዋጋ ሊያስከፍላቸው የሚችል ውሳኔም ስለመወሰናቸው ብዙዎች እየተናገሩ ይገኛሉ። በርካታ የብሉግራና ደጋፊዎችም ደስተኛ አይደሉም እየተባለ እየተወሰደ ይገኛል። ተጫዋቹ ወደ ቀድሞ ክለቡ ሲቲ መመለሱ ተረጋግጧል። አሰልጣኝ ፔፕ ጋርዲዮላ ተጫዋቹን ከባርሴሎና ቅዠቱ አላቀውታል ብለን ልንወስደው እንችላለን። እጁን ዘርግቶ የቀድሞ ተጫዋቹን ተቀብሎታል። ለማንቸስተር ሲቲም እንደ አዲስ ፈራሚ የሚቆጠር ነው የሚሆነው በቀሪው በዚህ በዝውውር መስኮት ላይ ማለት ነው። ምናልባት በርካታ እንቅስቃሴዎችን ያደርጋል ተብሎ አይገመትም ማንቸስተር ሲቲ። ከዛ አንጻር ትልቅ ግብዓት የሚሆን ተጫዋች አስፈርሟል ብሎ ልንወስደው እንችላለን። ከአንድ ዓመት በኋላ ዳግም ወደ ኤቲሃድ ተመልሷል ማለት ነው ኢልካይ ጉንዶጋን። ማንቸስተር ሲቲ ለአምስተኛ ተከታታይ ጊዜ ፕሪሚየር ሊጉን ለማሳካት ለሚያደርጉት ጥረት የጉንዶጋን ሚና በቀሪ ጊዜያቶች ላይ በጣም ከፍተኛ ይሆናል ተብሎ ነው የሚገመተው። ጉንዶጋን በአጠቃላይ 188 ጨዋታዎችን አድርጎ ወደ አምስት የፕሪሚየር ሊግ እንዲሁም አንድ የሻምፒየንስ ሊግ ክብርን ከሲቲ ጋር ማሳካት የቻለ ተጫዋች ነው። በነገራችን ላይ ፔፕ ጋርዲዮላ ሲቲን ሲረከብ የመጀመሪያ ፈራሚው ኢልካይ ጉንዶጋን እንደነበር አይዘነጋም። ፔፕ ጋርዲዮላ የመጨረሻ የፕሪሚየር ሊግ የውድድር ዘመኑም ይሆናል ተብሎ እየተነሳ ይገኛል። ከዛ አንጻር አሁንም የአሰልጣኙ የመጨረሻው ፈራሚ ኢልካይ ጉንዶጋን የመሆን እድሉም ከፍተኛ ስለመሆኑ እየተነሳ ነው የሚገኘው። ከዚህ ጎን ለጎን 8 ቁጥርን ማቴዎ ኮቫቺች እንደወሰደበት ይታወቃል። ወይም ደግሞ የእሱን ማሊያ በመውሰድ ለቡድኑ አገልግሎት እየሰጠ ይገኛል ኮቫቺች። ታዲያ ኢልካይ ጉንዶጋን መመለሱን ተከትሎ ማሊያውን በድጋሚ ይረከባሉ የሚለው ጉዳይ እንግዲህ በቀጣይ። ከዛ ውጪ ክርስቲያኖ ሮናልዶ የራሱን የዩቲዩብ ቻናል ከፍቷል። ተወዳጁ ስፖርት እግር ኳስ እንደሆነ ይታወቃል። ወይም ደግሞ በስፋት ተቀባይነትን ካገኙና ብዙዎችን የሚያግባባው የስፖርት መድረክ እግር ኳስ ነው፣ ምንም ጥያቄ የለውም። እና እግር ኳስ ካፈራቻቸውና ዓለማችን ላይ በእንቅስቃሴና በክህሎት ደረጃ የእሱን ያክል አቅም ያለው ተጫዋች ያልተመለከትንበትና የትኛውም የዓለማችን ክፍል ላይ ተጽዕኖ መፍጠር ከማይሳነው ግለሰብ መካከል በዋናነት ወይም ከፊት የሚጠቀሰው ፖርቹጋላዊ ፈርጥ ክርስቲያኖ ሮናልዶ እንደሆነ ይታወቃል። በማህበራዊ ትስስር ገጽ በርካታ ተከታዮች ያሉት የሰው ፍጡሩም እንደሆነ የሚታወቅ ጉዳይ ነው። አሁን ደግሞ በዩቲዩብ ቻናል ብቅ ማለቱን አሳውቋል። 60 ደቂቃ ባልሞላ ጊዜ ውስጥ ከ1 ሚሊዮን በላይ subscriber ኦችን ስለማግኘቱና የዩቲዩብ company ውን በአጭር ጊዜ ቻናሉ ያፈራው subscriber ና የተለቀቁት ቪዲዮዎች ያገኙት እይታ አፍ አስከፍቶ የሚያስከድን አይደለም ብለውታል። እና እንግዲህ አንድ ሰው በዚህ ደረጃ እንዴት ተጽዕኖ ፈጣሪ ሊሆን ይችላል የሚል ጥያቄም እንዲሰነዝሩ ምክንያት ሆኖላቸዋል ተብሏል። በእግር ኳሱ ዓለም ሪከርዶች ይከተሉኛል በሚል ታዋቂ ንግግሩ ይታወቃል። CR7 ሪከርዶችን ሲሰባበርም ቆይቷል። አሁን ደግሞ በማህበራዊ ትስስር ገጾች ብቅ በማለት እንግዲህ ሪከርዶችንም እዚህ ጉዳዩ ወይም ደግሞ ከሜዳ ውጪም በማህበራዊ ትስስር ገጽ ላይ ሪከርድ መስበሩ እንደቀጠለ እንደሚገኝ መመልከት ይቻላል። የህይወት ውጣ ውረድ፣ የቤተሰቡን ጥንካሬ ሚስጥር እንዲሁም ደግሞ እንግዶችንም እየጋበዘ ቆይታ እንደሚያደርግና ከዚህ በፊት ባስቆጠራቸው ጎሎች ላይ የእሱን reaction ኦች እንደሚያሳይበት ተናግሯል። ከወዲሁ በአውሮፓ ዋንጫ ላይ ያስቆጠራቸውን ጎሎች የ reaction ወይም ደግሞ የራሱን ምልከታና ግምገማ የሚያሳይ ቪዲዮ ለቆ እንግዲህ በአጭር ጊዜ ውስጥ በጣም በርካታ እይታዎችን፣ ቁጥሮችን ያስመዘገበ እንደሚገኝ ተገልጿል። እና እንግዲህ በቀጣይ CR7 ከዚህ ከዩቲዩብ ቻናል ጋር በተያያዘ የሚለቃቸው ቪዲዮዎችም እንዲሁም ደግሞ በአጠቃላይ subscriber ኦቹ ቁጥርስ በዩቲዩብ ደረጃ ላይ የመጀመሪያው ይሆናል ወይ፣ በዚህ ማህበራዊ ትስስር ገጽ ላይ ምን ያክል ሪከርዶችን ለመስበር ጥረት ያደርጋል የሚለው ጉዳይ በቀጣይ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጪ ኤዲ ንኬቲያ ከአርሰናል ጋር ለመለየት ተቃርቧል ተብሏል። እንደ ምክንያት የተጠቀሰው ጉዳይ ደግሞ ኖቲንግሃም ፎረስት በኢቫንጀሎስ ማሪናኪስ ባለቤትነት የሚመሩት ይህ ተቋም እንግዲህ የዚህ የአጥቂ መስመር ተጫዋች ፈላጊዎች ሆነው ብቅ ማለታቸው አይዘነጋም። ኤዲ ኒኬቲያ የሄል ኤንድ አካዳሚ ፍሬ ውጤት ነው። 25 ዓመቱ ላይ ነው የሚገኘው። የአርሰናል ሶስተኛ ምርጫ ነው፣ ምንም ጥያቄ የለውም። ቋሚ በሆነ መልኩ የሚሰለፍበት እድል ጠባብ ነው። የክለቡ iconic የሆነውን ቁጥር 14 ቁጥር ቢሰጠውም እንደ ቁጥሩ ሆኖ መገኘት አልቻለም። ተጫዋቹ ጥያቄ ያነሳል። እንዴት ነው 90 ደቂቃ ሳትሰጡኝ በሚሰጠኝ 10 ደቂቃ የምትገመግሙ የሚል ሀሳብ ሰንዝሮ እንደነበር አይዘነጋም። ለአርሰናል ደጋፊዎችም ሆነ ለሚተቹት ማለት ነውና ከፍ ባለመልኩ ኤዲ ኒኬቲያ የመጫወቻ ጊዜ ማግኘት ወደሚችልበት ክለብ ለማምራት የቆረጠ ይመስላል። ከዚህ በፊት ከኦሎምፒክ ዴ ማርሴ ጋር በግል ጥቅማጥቅም ተስማምቶ እንደነበር አይዘነጋም። ግን ደግሞ አርሰናሎች የጠየቁት ገንዘብ አልተሰጠንም ወይም ደግሞ አልቀረበልንም በሚል መንገዱ ላይ ቆመው ዝውውሩ እንዳይከናወን አድርገውት እንደነበር አይዘነጋም። አሁንም ተመሳሳይ በሆነ መልኩ በመጀመሪያ ዙር ኖቲንግሃም ፎረስቶች 25 ሚሊዮን ፓውንድ አቅርቧል። አርሰናሎች ውድቅ አድርገውታል። 30 በትንሹ እያሉ ነው የሚገኙት። አሁን ደግሞ ንግግሮች ከፍ ባለመልኩ ክለቦቹ አጠናክረው እየቀጠሉ ይገኛሉ ተብሏል። በዚህ አጭር ጊዜ ማለትም በ7 በ8 ቀን ውስጥ ከስምምነት ላይ የሚደርሱበት እድል ከፍተኛ ስለመሆኑም እየተገለጸ ይገኛልና ሁለተኛም ጥያቄ አሁን በቅርብ ጊዜቶች ወይም ደግሞ 24 ሰዓት ባልሞላ ጊዜ ውስጥ ያቀርባሉ ተብሎ ይገመታል ኖቲንግሃም ፎረስቶች። ይህ በእንዲህ እንዳለ ኤዲ ኒኬቲያ በግል ጥቅማ ጥቅም ጋር በተያያዘ ከኖቲንግሃም ፎረስቶች ጋር ተነጋግሮ ጨርሷል ተብሏል። ይሄ ትልቅ እንቅስቃሴ ነው። ተጫዋቹ ክለቡ መልቀቅ እንደሚፈልግ ግልጽ በሆነ መልኩ ማሳያም አመላካች ነጥቦች ናቸው። አርሰናልም ከኤሚል ስሚዝሮ እና ከኤዲ ኒኬቲያ ብቻ ወደ 70 ሚሊዮን ፓውንድ ሊያገኙ ከጫፍ ደርሷል እና ኤዱ ጋስፐር በጣም በ transfer ወይም ደግሞ በዚህ በ technical director ነት ሚና ላይ ክለቡን የሚያገለግልበት መንገድ ተጫዋቾችን በማስፈረም ብቻም ሳይሆን አትርፎ ለመሸጥ ጥረት በማድረግ ሂደት ላይም ትልቅ ሚና እየተወጣ እንደሚገኝ አመላካች ነጥቦች ናቸው ተብሎ እየተወሰደ ይገኛል። ኖቲንግሃም ፎረስት አምና 4 ነጥብ ተቀጥተው ተፍጨርጭሮ የተረፈ ቡድን እንደሆነ ይታወቃል። ከፍ ባለመልኩ በዝውውር መስኮቱ ላይ እንዲሁ ተንቀሳቅሶ ቡድኖቹን በማደስ በፕሪሚየር ሊጉ ላይ ለመቆየት ከፍተኛ ጥረት ያደርጋል። የኤቫንጀሎስ ማሪናኪሱ ቡድን ማለት ነው። ክሪስ ውድ እና እንዲሁም ደግሞ ታይዎ አዎኒ የተባለው ናይጄሪያ ግዙፍ አጥቂ እንዳለ ይታወቃል በአጥቂ መስመር ላይ። ኒኬቲያ ግን technical ability ው ከሁለቱም ተጫዋቾች ላቅ ያለ ከመሆኑ ጋር በተያያዘ በክለቡ ከነ ሞርጋን ጊብስ ዋይትም ሆነ ከነ አንቶኒ ኤላንጋ ጋር ተግባብቶ የሚጫወትበትና ሰፊ የመጫወቻ እድል በኑኖ ኤስፒሪቶ ሳንቶ የሚሰጥበት እድል ከፍተኛ ይሆናል ተብሎ ነው የሚገመተው። ከዛ አንጻር ኤዲ ኒኬቲያ ወደ ኖቲንግሃም ፎረስት ለማቅናት ከጫፍ ከጫፍ ደርሷል ተብሎ እየተወሰደ ይገኛል። ከዚህ ጎን ለጎን አርሰናል ሚኬል ሜሪኖን እንግዲህ የዝውውር መስኮቱ ቀደም ብለንም እንዳነሳነው መጠናቀቂያ ቀናቶች ላይ ለአርሰናል ፊርማውን ያስቀምጣል ተብሎ ሲነሳ እንደነበር አይዘነጋም። እንግዲህ የሪያል ሶሲዳድ አመራሮችና ወኪሎች ለንደን ደርሷል ተብሏል። ዝውውሩ ለማከናወን ከፍተኛ ጥረት እየተደረገ ይገኛል። አርሰናል 34 ሚሊዮን ፓውንድ አቅርቦ ተቀባይነት እንግዲህ ሊያገኝ እንግዲህ ከጫፍ ደርሷል ነው እየተባለ እየተወሰደ የሚገኘው። ምክንያቱም ከተጫዋቹ ጋር በግል ጥቅማ ጥቅም ተነጋግረው ጨርሰዋል። እንደሚታወቀው ሚኬል ሜሪኖ 28 ዓመቱ ላይ የሚገኝ ስፔናዊ አማካኝ መስመር ተጫዋች ነው። በአማካኝ ቦታ ላይ ለአርሰናል ትልቅ ግልጋሎት ይሰጣል ተብሎ ይገመታልና የክረምት የዝውውር መስኮት እንግዲህ ሶስተኛ፣ ይቅርታ፣ አራተኛ ፈራሚያቸው ለማድረግ ከፍተኛ ጥረት እያደረጉ ይገኛሉ። ቶሚ ሴትፈርድን አስፈርሟል። ሪካርዶ ካላፊዮሪ ሁለተኛው ፈራሚያቸው ነው። እንዲሁም ዴቪድ ራያ ውሉን ቋሚ እንዳደረገ ይታወቃል። እንደ ሶስተኛ ፈራሚ ይቆጠራልና በአራተኝነት ሚኬል ሜሪኖ የመሆን እድሉ ከፍተኛ ነው። እጅጉን እጅጉን ደግሞ ዝውውሩ ተቃርቧል እየተባለ እየተገለጸም ይገኛል ማለት ነው። ከዛ ውጪ ሰርጂ ሮቤርቶ ወደ ኮሞ ለማቅናት ተቃርቧል ተብሏል። 32 ዓመቱ ላይ ነው የሚገኘው ይህ ስፔናዊ የተከላካይ መስመር ተጫዋች ወደ ፕሪሚየር ሊጉ የማቅናት ፍላጎት ቢኖረውም ለሱ የሚሆን ጥያቄ ባለመቅረቡ ምክንያት ወደ አዲሱ አዳጊው ክለብ ኮሞ ለማምራት ከጫፍ ደርሷል ተብሏል። ከባርሴሎና ጋር ከተለያየ በኋላ ክለብ ሲያፈላልግ የቆየው ሰርጂ ሮቤርቶ በስተመጨረሻም አብሮት ከተጫወተው ሴስክ ፋብሪጋስ ጋር በድጋሚ ለመጣመርና ለአንድ ዓመት በሚቆይ ውል ፊርማውን ለማስቀመጥ ከስምምነት ላይ ደርሷል ተብሏል። ከዚሁ ከባርሴሎና ጋር በተያያዘ ፌዴሪኮ ኪዬዛን በ15 ሚሊዮን ፓውንድ ለማስፈረም ይፋ ጥያቄ አቅርቧል ተብሏል። ጁቬንቱሶች ከተጫዋቹ ቢያንስ 25 ሚሊዮን ፓውንድ ይፈልጋሉ ተብሏል። ያንን ገንዘብ ብሉግራኖቹ የመክፈል ሀሳብ የላቸውም። ተጫዋቹን ይፈልጉታል። ጁቬ ደግሞ ዋጋ የሚቀንሱ ከሆነ ተጫዋቹን ለማስፈረም ዝግጁ ናቸው እየተባለ እየተገለጸ ይገኛል። እንደሚታወቀው ይሄ ጣሊያናዊ የክንፍ አጥቂ መስመር ተጫዋች አዲስ ውል አልፈረምም በማለቱና የአሰልጣኝ ቲያጎ ሞታም የጨዋታ እቅድ ውስጥ የሌለ ተጫዋች ከመሆኑ ጋር በተያያዘ ክለቡን መልቀቅ እንደሚችል ተገልጾለታል። እንደሚታወቀው ኪዬዛ በዝውውር መስኮቱ በዝውውር ገበያው ላይ የሚገኝ ጥሩ አቅም ያለው የክንፍ አጥቂ መስመር ተጫዋች ነው። መዳረሻው የት ይሆናል የሚለው ጉዳይ ግን እንዲጠበቅ ያደርገዋል ማለት ነው። ለዛሬ ስላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት